ከህፃናት የነርቭ ዘንግ አፈጣጠር ችግር ጋር የተያያዘ ጉዳይ ነው። በዚህ ጉዳይ ላይ በዚሁ የአዲስ ነገር የዜና መጽሔት ዝግጅታችን ከወራት በፊት ትኩረት አድርገንበት እንደነበር ታስታውሳላችሁ ብለን እናምናለን። ለማስታወስ ያህልም ከዚህ የጤና ችግር ጋር የሚወለዱ ህጻናት ጀርባቸው አካባቢ የሚፈጠር ክፍተትና የጭንቅላት ውስጥ ውሃ መቋጠር የሚያጋጥማቸው በመሆኑ ለዘላቂ የአካልና የአእምሮ ጉዳት እንደሚጋለጡ ጠቁመናችሁ ነበር። ችግሩን ለመከላከልም ነፍሰ ጡሮችና እድሜያቸው በመውለጃ የእድሜ ክልል ውስጥ የሚገኙ እንስቶች የፎሊክ አሲድ እንክብሎችን ወይም በዚህ ንጥረ ነገር የበለጸጉ እንደ ምስር፣ አተር፣ ሰላጣ፣ አቮካዶ፣ ጉበት፣ የዶሮ ስጋና ሌሎችም በርካታ የምግብ አይነቶችን አዘውትረው ቢመገቡ እንደሚመከር በዘገባችን ጠቁመናችሁ እንደነበር የሚታወስ ነው። ታዲያ በሀገራችን በዓመት በርካታ ቁጥር ያላቸው ህጻናት ከዚህ የጤና ችግር ጋር እየተወለዱ መሆናቸውን መረጃዎች የሚያሳዩ በመሆኑ በዛሬው አዲስ ነገር የዜና መጽሔት ዝግጅታችን ለዚህ የጤና ችግር ከቅድመ መከላከል የተሻለ አማራጭ ይኖር ይሆን ወይ ስንል ጠይቀናል። ያገኘናቸውን ምላሾችም ይዘን ተመልሰናል። ሪፖርተራችን ታምራዊት ወልዱ የአንጎል ህብለ ሰረሰርና የነርቭ ቀዶ ሕክምና ባለሙያዎችን በጉዳዩ ዙሪያ አነጋግራ ተከታዩን ዝርዝር ዘገባ አዘጋጅታለች። እነሆ።
በሀገራችን የተለመደ መሆኑ የሚነገርለት የነርቭ ዘንግ አፈጣጠር ችግር በመጀመሪያዎቹ የእርግዝና ሳምንታት የሚፈጠር የጤና እክል ነው። ይህ ችግር እናቲቱ በእርግዝና ወራቶቿ ፎሊክ አሲድ የተባለውን የንጥረ ነገር እንክብል አሊያም በዚህ ንጥረ ነገር የበለጸጉ ምግቦችን ሳትመገብ ስትቀር እንደሚከሰት የጤና ባለሙያዎች ያስረዳሉ። በዚህም ህጻናት ገና በጽንስ ዕድሜያቸው ሳሉ ከሚከሰትባቸው የነርቭ ዘንግ አፈጣጠር ችግር ሳቢያ ከአካል ጉዳት ጋር ከመወለዳቸው በተጨማሪ እጅና እግራቸው እንዳይታዘዛቸው የሚያደርገው ይህ የጤና ችግር ጉዳቱ እስከ ሞት ሊያደርሳቸው እንደሚችልም ይነገራል። ይህ እክል በበለጸጉት ሀገራት እምብዛም እንደማይስተዋል የነገሩን የአንጎልና የህብለ ሰረሰር ቀዶ ሕክምና ባለሙያው ዶክተር ፍስሐ ገበየው ችግሩን ለመከላከል ማንኛውም በእርግዝና እድሜ ክልል ውስጥ ያለች እንስት ፎሊክ አሲድ የተባለውን የንጥረ ነገር እንክብል በግድ እንድትወስድ በማድረጋቸው ችግሩን ጠፍቷል ከሚባል ደረጃ ስለማድረሳቸው ይገልጻሉ።
Primary prevention ላይ ወይም አስቀድሞ መከላከል ላይ ልዩነታችን ምንድነው? እነሱ ጋር ያደጉ ሀገሮችን ብንወስድ በተለይ United States of America CDC ወይም Center of Disease Control ያወጣው ጥናቶች አሉ። Food and Drug Administration የሚባል ድርጅት አለ። እሱ የሚያወጣው ነገር አለ። ስለዚህ እያንዳንዱ ከኛ ሀገር የማይሰራ እያንዳንዱ የእርግዝና እድሜ ክልል ውስጥ ያለ ሴት በሙሉ folic acid መውሰድ አለበት። Low dose folic acid በቀን የሚያስፈልገን የ folic acid መጠን እስከ 400 ማይክሮግራም በቀን ማለት ነው፣ ወይም 0.4 ሚሊግራም ማለት ነው። ሌላው ነገር ደግሞ food ወይም ምግቦቻቸው ላይ folic acid ይጨምሩባቸዋል፣ fortify ያደርጓቸዋል ማለት ነው። ስለዚህ እነዚህ አይነት food ኦችን already fortify አድርገዋል፣ ህዝቡ ይጠቀማል። በተለይ ነፍሰ ጡር የሆኑ ሴቶች ማለት ነው።
በሀገራችን ችግሩ እንዳይፈጠር አስቀድሞ መከላከል ላይ እንዳደጉት ሀገራት ትኩረት ተሰጥቶ አልተሰራበትም የሚሉት ባለሙያው ለመውለድ ቅድመ ዝግጅት ሳይደረግ የሚፈጠር እርግዝናም ጽንሱ ለነርቭ ዘንግ አፈጣጠር ችግር እንዲጋለጥ ተጨማሪ ምክንያት ሊሆን እንደሚችል ይናገራሉ። ከዚህ ባሻገር ባደጉት ሀገራት ጽንሱ የነርቭ ዘንግ አፈጣጠር ችግር እንዳለበት ለማወቅ የእናቲቱን ደም በመውሰድ የላብራቶሪ ምርመራ የሚያደርጉ ሲሆን በጽንሱ ላይ ችግሩ መኖሩን ካረጋገጡም በጤና ችግሩ ሳቢያ የሚከሰትበትን አካላዊ ጉዳት ለመቀነስ ከእናቲቱ ማህፀን ሳይወጣ ቀዶ ሕክምና እንደሚያደርጉና ሌሎችንም አማራጮች እንደሚጠቀሙ ነው ባለሙያ የሚገልጹት።
ማህፀን ውስጥ እንደዚህ አይነት ችግር ያለው ህፃን ጽንስ ካገኙ እነሱ አንደኛው ጽንስ ማቋረጥ ነው። ሁለተኛው option ደግሞ ያደረጉት እነሱ ምንድነው? እዛው እያለ repair ማድረግ ወይም surgery ውን መስራት ማህፀን ውስጥ እያለ። በተለይ ሁለተኛው የእርግዝና ወቅት የሚባል አለ ወይም second trimester የሚባለው ነው። ስለዚህ selection criteria ያላቸው ለእንደዚህ አይነት procedure መመረጥ ያለባቸው ምን ምን አይነት እናቶች ናቸው የሚለውን list አላቸው። ከመረጡ በኋላ በትንሹ የጽንሱ እድሜ ከ25 ሳምንት በላይ መሆን የለበትም፣ አንድ መሆን አለበት፣ ወይም ደግሞ መንታ ምናምን መሆን የለበትም። ሴትዮዋ ጋር ሌላ ችግር ኦፕራሲዮኑ ጋር ተገናኝቶ ሌላ ችግር የማያመጣ መሆኑ ታይቶ ይሰራሉ። ኦፕራሲዮኑ ማህፀን ውስጥ እያለ ማለት ነው። ይህን ነገር routinely ይሰራሉ፣ ግን የእናትየዋን consent ወይም ስምምነት አግኝተው ነው የሚሰሩት።
ይሁንና በሀገራችን ለነፍሰ ጡሮች የሚደረገው ክትትልና ምርመራ ካደጉት ሀገራት አኳያ በርካታ የሚቀረው ነገር ከመኖሩ ባለፈ የመመርመሪያ መሳሪያዎቹ ጥራትም ሌላኛው ችግር መሆኑ ነው የሕክምና ባለሙያው ያስረዱት።
አልትራሳውንድ እንሰራለን፣ ግን ያን ያክል ultrasound pick የምናደርጋቸው በጣም ትንሾቹ ነው። የ ultrasound ኣችን quality ሆኖ፣ ሁለተኛ serum alpha fetoprotein የሚባለውን ነገር እኛ በትክክል አንሰራውም። In sense ይሰራል፣ ላቦራቶሪ አለ። ግን እያንዳንዱ ነፍሰ ጡር ሴት ላይ እንደዚህ እንደዚህ ለዚህ ለዚህ ብለን routinely የመስራቱ እንትን አልተላመድም እኛ ጋር። አንደኛው ልዩነት እሱ ነው። Diagnostic ultrasound የሚባል አለ፣ obstetric ultrasound የሚባል አለ። እነሱ ጋር የሚጠቀሙት resolution ኑ high ነው ከኛ ጋር ሲነጻጸር ultrasound ኦቹ quality ያቸው high ነው። ስለዚህ Early pick ያደርጉታል ማለት ነው።
ባለሙያው እንደሚገልጹትም ባደጉት ሀገራት የሚሰጡት የሕክምና አማራጮች በተለይ ጽንሱ በእናቲቱ ማህፀን ሳለ የሚደረገው የሕክምና አገልግሎት ከነርቭ ዘንግ አፈጣጠር ችግር ጋር ተያይዞ የሚከሰተውን የጭንቅላት ውሃ ግፊት እንዲቀንስ የሚያደርግ ነው። ይህም ጭንቅላት ወደ ኋላ እንዳይወርድና ታዳጊዎች ያለ ደጋፊ ራሳቸውን ችሎ እንዲንቀሳቀሱ የሚያደርግ ስለመሆኑ የሚገልጹት ዶክተር ፍስሐ በሀገራችን እንዲህ ያሉ የሕክምና አማራጮች እምብዛም ጥቅም ላይ እየዋሉ አለመሆኑንም ይናገራሉ። በሀገራችን ጽንሱ ከመወለዱ በፊት ቀዶ ሕክምና የማድረጉ ስራ ካለመጀመሩ ባለፈ ደግሞ ጨቅላዎቹ ከጤና እክሉ ጋር ከተወለዱ በኋላ ለሚደረግላቸው የሕክምና አገልግሎት እንኳን በቂ የሕክምና መርጃ መሳሪያዎች አለመኖራቸውንና ያሉትም በእርዳታ የሚገኙ ስለመሆናቸውን የሰማ ነው።
Bladder care የሚባለው ወይም ደግሞ የሽንት ፊኛን እንክብካቤ ያስፈልገዋል። ነርቡ በትክክል ስላልተፈጠረ ይሄን ነገር እንክብካቤ ያስፈልገዋል። እንክብካቤውን ለማድረግ ደግሞ የሚያስፈልጉ catheter ኦች አሉ። Special catheters ለህፃናት የሚያስፈልጉ አሉ። እነሱም በእርዳታ ናቸው። የተወሰነ ሆስፒታሎች ላይ እኛ ጋር ያሉ available አይደሉም። ሁለተኛው ደግሞ ሽንት አለመቆጣጠር ችግር ያለባቸውን ህፃናት የተወሰነም ቢሆን ለውጥ እንዲኖረው ለማድረግ የሚወሰድ መድኃኒት አለ፣ oxybutynin የሚባል። ይህም መድኃኒት በእርዳታ ነው የተወሰነ ሆስፒታል ውስጥ ያለው፣ እኛ ጋር available አይደለም።
ላይ የጭንቅላት ውሃ ግፊት የጨመረባቸው ልጆች shunt ኡን የማግኘት ችግር፣ የአቅርቦት ችግር አለ በሀገሪቷ ደረጃ። ያው በእርዳታ ነው የምናገኘው shunt ኡን። የሸንት በሚያልቅበት ወቅት ለወላጆችም shunt ኡን ማግኘት በግል ፋርማሲዎች ውስጥ የማግኘት አጋጣሚ ስለሌለ ግዴታ በሚረዱን እጅ ላይ depend እናደርጋለን።
ከዚሁ የሕክምና መርጃ ቁሳቁሶች እጥረት ጋር በተያያዘም በዘውዲቱ ሆስፒታል ብቻ በመቶዎች የሚቆጠሩ ህጻናት ሕክምና ለማግኘት ወረፋ በመጠባበቅ ላይ እንደሚገኙ ለማወቅ የቻለን ሲሆን በዚህ ችግር የሚጠቁት ታዳጊዎች ቁጥርም ከጊዜ ወደ ጊዜ እየተበራከተ ስለመምጣቱ ሰምተናል። በዚህም ህጻናቱ ችግሩ የሚያደርስባቸውን ጉዳት እንዲባባስ ማድረጉን ያስረዱት ባለሙያዎቹ መንግስት ህብረተሰቡ ስለ ጤና ችግሩና አስቀድሞ መከላከል ስለሚቻልባቸው መንገዶች በቂ ግንዛቤ እንዲኖረው ከማድረግ አንስቶ የፎሊክ አሲድ ንጥረ ነገር እንክብልን ለሁሉም እንስቶች ተደራሽ እንዲሆን የማድረግ ከፍተኛ ኃላፊነት እንዳለበት ጠቁመዋል። በተጨማሪም ለሕክምናው የሚያስፈልጉ የሕክምና መርጃ መሳሪያዎችንና መድኃኒቶችን በስፋት እንዲያገኙ በትኩረት መስራት እንዳለባቸው ባለሙያው አሳስበዋል።
እንደተከታተላችሁት ተመልካቾቻችን በህፃናቱ ላይ የሚደርሰው ውስብስብ የጤና ችግር አስቀድመን ልንከላከላቸው በምንችላቸው መንገዶች የሚመጡ ናቸው። በመሆኑም እንዳደጉት ሀገራት ሁሉ እድሜያቸው በመውለጃ የእድሜ ክልል ውስጥ የሚገኙ እንስቶችና ነፍሰ ጡሮች የፎሊክ አሲድ ንጥረ ነገርን በመውሰድ አሊያም በዚህ ንጥረ ነገር የበለጸጉ እንደ ምስር፣ አተር፣ ሰላጣ፣ አቮካዶ፣ ጉበት፣ የዶሮ ስጋና ሌሎችን በርካታ የምግብ አይነቶችን አዘውትረው እንዲመገቡ በማድረግ የልጆችን ዘላቂ የጤና ችግር ማስቀረት እንችላለን። ምናልባት በተለያዩ ምክንያቶች ይህን ሳናደርግ ቀርተን በጽንስ ላይ የሚፈጠረውን የጤና እክል ለማከም በሀገራችን አሉ የተባሉትን የተለያዩ ችግሮች በተመለከተ ደግሞ በመንግስት በኩል እየተሰራ ያለውን ስራ ጠይቀን በሌሎች የአዲስ ነገር ጥንቅሮቻችን ይዘንላችሁ የምንመጣ ይሆናል።